እግዚአብሔርን ማዳመጥ መስማት ከፈለጋችሁ እግዚአብሔር እንዲናገራችሁ ከፈለጋችሁ እግዚአብሔርን ማመስገን። ስለዚህ ነው ሰይጣን ወደ ምድር ሲወድቅ በዓለም ላይ አሁን ትልልቅ ዘፋኞችን የቀባቸው አጋንንት ነው። ለዚህ ነው ዘፈናቸውን ሰዎች እየሰሙ faint የሚሰሩት፣ ዘፈን እየሰሙ የሆነ ዓለም ውስጥ የሚገቡ። ዘፈን ሰምተህ እኮ አንተ ያላሰብከው ውትድርና ውስጥ ትገባለህ። ዘፈን ሰምተህ ምንም አንተ እኮ ምንም ጀግንነትም ምንም መጥቶብህ አያውቅም። ኧረ ጎራው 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 ሲል ይመጣብሃል ጦርነት። እና ስንቱ መሰለ የዘመተው በዚህ። ለምን ካልከኝ መንፈሳዊ ስለሆነ። እነዛ በጨለማው ዓለም ተጠቅመውበታል፣ እኛ ደግሞ በብርሃኑ ዓለም እንጠቀምበታለን። ሃሌሉያ። ራእይ መጽሐፍ ምዕራፍ 15 ከቁጥር 2 እስከ 3 ያለውን፣ በተለይ የፈለግኩት ቁጥር 2 ላይ ያለው ነው። የብርጭቆ ባህር የሚመስለው አየው፣ በአውሬውና በምስሉ በስሙ ቁጥር ላይ ድል ነስተው የነበሩ ይልና የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየው ይላል። የእግዚአብሔርን በገና፣ አሁን አዲስ ኪዳን እንኳን ስለ አምልኮ፣ ስለ ሙዚቃ መሳሪያ፣ በሙዚቃ እግዚአብሔርን ስለ ማምለክ፣ worship ስለ ማድረግ ነው የሚናገረው መጽሐፍ ቅዱስ። ስለዚህ ስናመልክ፣ ስንዘምር፣ በሙዚቃ መሳሪያ ስንጫወት፣ ስንንቀሳቀስ እግዚአብሔር ምን ያህል እንደሚደሰት፣ ምን ያህል በመካከላችን እንደሚገኝ ነው መጽሐፍ የሚናገረው። አንድ ነቢይ የሚተነብየው በህልውናው ነው። ህልውናው ሲገኝ ነው። ህልውናው በመካከላችን ሲኖር ነው መተንበይ የሚቻለው። ያኔ የተነበይከው የትኛውም ትንቢት አለመፈጸም አይችልም። እኔ ብዙ ጊዜ ከመገኘቱ ስለምተነብይ ነው። በጣም በየሳምንቱ አይታችሁ ከሆነ እዚህ ጋር ምስክርነት አለ። በየሳምንቱ በየሳምንቱ እኔ አሁን አንዷም እያዩዋት ነበርና ባለፈው የሚያስደንቀኝ ምስክርነቶች፣ በጣም ብዙ ምስክርነቶች አሉ። እዚህ ቤት ባለፈው ኮንፈረንስ ላይ እንኳን አይታችኋል። የማያይ ዓይን አይቷል፣ የማይሰማ ጆሮ ሰምቷል። እዚህ ቤት የማይናገር አንደበት ጸልዬ ሲናገር አይታችኋል። ምስክርነት ይዘው ሲመጡ አይታችኋል። ኢየሱስ ለዘላለም ጌታ ነው። ዛሬ ደግሞ ተረኛው አንተ ስትሆን ይታየኛል። ቀጣይ ደግሞ መስካሪ አንተ ነህ። ቀጣይ የዛሬ ሳምንት የሚመሰክር ሰው አለ። ዛሬ የሚመሰክር ሰው አለ። ሳምንት የሚመሰክር አለ። ሐሙስ የሚመሰክር አለ። እሁድ የሚመሰክር አለ። ስለ አምልኮ፣ ስለ ሙዚቃ መሳሪያና ትንቢታዊ አገልግሎት ምን ያገናኘዋል ካላችሁኝ፣ በመጀመሪያ ደረጃ ለምንድን ነው ራእይ መጽሐፍ ያነበብከው ካልከኝ፣ ብሉይ ኪዳን ብቻ የሚመስለው ሰው አለ። በአዲስ ኪዳን ያውም በራእይ መጽሐፍ ላይ ዮሐንስ ባየው ላይ በሰማይ እንደዚህ አየው፣ በእግዚአብሔር በገና ማለት የሙዚቃ መሳሪያውን ራሱ የእግዚአብሔር ነው ነው የሚለው። ለነዚህ ሰዎች የሰጣቸው ራሱ እግዚአብሔር ነው። ከእግዚአብሔር የሆነ ማንኛውም ነገር ደግሞ በረከት አለው። የእግዚአብሔር የሆነ ማንኛውም ነገር በረከት አለው። አንድ ሰው ከእግዚአብሔር በረከት ጋር ዛሬ ይገናኛል። ከእግዚአብሔር በረከት ጋር ዛሬ ትገናኛላችሁ። የሙዚቃ መሳሪያ አዲስ ኪዳን ላይ ከእግዚአብሔር የሆነው ይላል እና ያንን መሳሪያ የሰጣቸው እግዚአብሔር ነው። በገናንና መሲንቆን ይዘው ለእግዚአብሔር ያመልኩ ነበረ፣ ይዘምሩ ነበረ ብሎ በብርጭቆ ባህር ላይ ይናገራል። እና ሰማይ እንኳን ይሄ የሙዚቃ መልካም እስትንፋስ ያለው ሙዚቃ እግዚአብሔርን ያከብረዋል። ሃሌሉያ። በአዲስ ኪዳን እንኳን እግዚአብሔር በሙዚቃ መሳሪያና በዝማሬ እንዲመለክ ይፈልጋል። ምናልባት ግን የሆነ ዘመን ላይ ነው የሙዚቃ መሳሪያ የመጣው ወይም የተገኘው ብትለኝ፣ ዘፍጥረት ምዕራፍ 4 ላይ፣ ዘፍጥረት ምዕራፍ 4 ላይ የትንፋሽና የበገና የድምፅ መሳሪያዎች አባት ማን እንደሆነ መጽሐፍ ይነግራል። ዘፍጥረት 4:1 ይላል፣ የወንድሙ ስም ዮባል ነበር፣ እርሱም በገናን መለከትን ለሚይዙ አባት ይላል።
በሙዚቃው ዓለም ላይ የሄዱ የምትሏቸው ሰዎች ሙዚቃን በሁለት ነው የሚከፍሉት። አንደኛው በእጅ የሚመቱ መሳሪያዎችና የትንፋሽ መሳሪያዎች ብለው በሁለት ነው የሚከፍሉት። ይሄ ሰውዬ ዘፍጥረት ምዕራፍ 4 ላይ የነዚህ የሁለት ሙዚቃዎች አባት ነው የሚለው መጽሐፍ ቅዱስ። የሙዚቃና የአምልኮ የዝማሬ ከራሱ ከእግዚአብሔር የመነጨ ነገር ነው። ለእግዚአብሔር የተሰጠ ነገር ነውና የበገናንና መለከት፣ መለከት የትንፋሽ መሳሪያ ነው። በገና ደግሞ በእጅ ነው የምትደረድረው። ሙዚቃን ብትከፍለው በሁለት ነው። ዋሽንት ብትል፣ ሳክሲፎን ብትል እነዚህ የትንፋሽ ናቸው። ሌላው ደግሞ ከእጅ ጋር ከበሮ፣ በገና፣ keyboard ምናምን እነዚህ የነዚህ የሁለት ነገሮች አባት ነው። እርግጠኛ ሆኜ የምነግርህ ይሄ ሰውዬ በሙዚቃ የሰራውን ነገር ዓለም እስከ ዛሬ አልሰራችውም። አሜን። ለምን ካልከኝ ቀቢው ምንጩ እግዚአብሔር ስለሆነ ነው። አሜን። ስለዚህ ስለ ሙዚቃ ያለን አመለካከት፣ ስለ ሙዚቃ መሳሪያ፣ ስለ ማዳመጥ፣ በሙዚቃ እግዚአብሔርን ስለ ማምለክ፣ እግዚአብሔርን ስለ ማመስገን ያለንን ነገር ዛሬ ይቀየራል። ዛሬ ይቀየራል። እኔ አሁን ከትንቢታዊ አገልግሎት አንጻርና ድምፅ መስማት ከፈለጋችሁ ድምፁን ከምትሰሙበት አንዱ መንገድ ነው ዛሬ የምነግራችሁ። እግዚአብሔርን ማዳመጥ መስማት ከፈለጋችሁ፣ እግዚአብሔር እንዲናገራችሁ ከፈለጋችሁ አንዱ የሙዚቃ መሳሪያ እግዚአብሔርን ማመስገን፣ ከዝማሬም ባሻገር የሙዚቃ መሳሪያው ራሱ ዜማው ራሱ በዛ ውስጥ እግዚአብሔር ይገኛል። አጋንንት ሰይጣን ለዚህ ነው ከሰማይ ሲወረወር ሕዝቅኤል ላይ ሲናገር ውበት መደምደሚያ የለውም እና በዛ ምክንያት ደግሞ አንተ ኮራ፣ በእግዚአብሔር ገነት ነበርክ፣ እግዚአብሔርን ለመጋረድ የተቀባ ኪሩብ ነበርክ ይልና ደግሞ እሱ ብቻ አይደለም ከበሮና እምቢልታ ባንተ ዘንድ ነበሩ ነው የሚለው። ሁለት መሳሪያዎች ነው፣ ከበሮና እምቢልታ አንተ ዘንድ ነበሩ። ስለዚህ ነው ሰይጣን ወደ ምድር ሲወድቅ በዓለም ላይ አሁን ትልልቅ ዘፋኞችን የቀባቸው አጋንንት ነው። ለዚህ ነው ዘፈናቸውን ሰዎች እየሰሙ faint የሚሰሩት፣ ዘፈን እየሰሙ የሆነ ዓለም ውስጥ የሚገቡ። ዘፈን ሰምተህ እኮ አንተ ያላሰብከው ውትድርና ውስጥ ትገባለህ። አቤት ዘፈን ሰምተህ ምንም አንተ እኮ ምንም ጀግንነትም ምንም መጥቶብህ አያውቅም። አረ ጎራው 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 ሲል ይመጣባል የጦርነት እና ስንቱ መሰለ የዘመተው በዚህ። ለምን ካልከኝ መንፈሳዊ ስለሆነ ነው። እነዛ በጨለማው ዓለም ተጠቅመውበታል። እኛ ደግሞ በብርሃኑ ዓለም እንጠቀምበታለን። ሃሌሉያ። ስለዚህ ከዚህ በኋላ ስንዘምር አስተውለን እንዘምራለን። ስናዳምጥ አስተውለን እናዳምጣለን። ስለዚህ ሰይጣን ለዛ ነው ዓለም ላይ እነ ማይክል ጃክሰን ሌሎችንም ትልልቅ የምትላቸውን ሰዎች የሚቀባው እሱ ነው። ሞተው እንኳን ተጽዕኗቸው ከፍተኛ ነው። ለምን ካልከኝ ይሄ ጥበብ ይሄ wisdom ሰማይ ላይ ያለ ነበረው እና ሲወርድ ያንን ለክፋት ነው የተጠቀመበት። እኛ ደግሞ እግዚአብሔር የሰጠን ከእግዚአብሔር የሆነውን ነገር ለመልካም ዛሬ እንጠቀምበታለን። ላሳያችሁ ከትንቢታዊ አገልግሎት ጋር እንዴት እንደሚገናኝ። ሁለተኛ ነገሥት ምዕራፍ 3 ቁጥር 15 አሁንም ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ ይላል። ስለ prophet ኤልሳ ነው እዚህ ጋር የሚናገረው። Prophet ኤልሳ የኤልያስ እጅ አስታጣቢ ነበር፣ ወይም የኤልያስ መንፈሳዊ ልጅ ነበር። የኤልያስ እጅ ላይ እግር ውሃ የሚያፈስ የ prophet ን የመንፈሳዊ አባቱን እግር እያጠበ እያገለገለ የኖረ ሰው ነው። ያንን ከመሆኑ በፊት ግን ባለጸጋ ሰው ነበር። 12 ጥማድ በሬ የነበረው በሁለቱ ጥማድ በሬ ደግሞ እያረሰ የነበረ ሰው ነው። Prophet ኤልያስ ሲጠራው መጎናጸፊያ ሲያደርግበት ሁለቱን ጥማዶች አርዶ በባዶ መንፈሳዊ አባቱ የተከተለ በታማኝነት ያገለገለ ነው። ሲነጠቅ መንፈሳዊ አባቱ መጎናጸፊያ ተቀብሎ በሱ መጎናጸፊያ በሱ ቅባት እያገለገለ የነበረ ሰው ነው እና ነገር ግን ሞዓብን ለመዋጋት የእስራኤልና የይሁዳ ነገስታቶች ሲያስቡ prophet ኦች ተፈለጉ።
ብዙ ሐሰተኛ prophet ኦች fake ኦች ነበሩ። ነገር ግን ኤልሳ እውነተኛ ነብይ ነበር። By the way ብዙ fake አለ ማለት እውነተኛ የለም ማለት አይደለም። ናቱባ ከእውነተኛ prophet ኦች መካከል ደግሞ አንደኛው እኔ ነኝ። እግዚአብሔር በእውነት ቀብቶኛል። 9 ወር እናቴ ማህፀን የተቀመጥኩት ልተነብይ ነው። ማንም ሰው ያለ እግዚአብሔር ፕሮግራም ወደዚህ ምድር አልመጣም። አሜን፣ አሜን፣ አሜን። እዚህ ምድር ላይ የመጣኸው እግዚአብሔር ፕሮግራም ስላደረገ ነው በአንተ ህይወት። ስለዚህ እግዚአብሔር ለዛ አስነስቶናል፣ ለዛ ቀብቶናል። እና ኤልሳ ለመተንበይ ፈለገና ባለ በገና አምጡልኝ አለ። ባለ በገና በገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት ይላል። እና ድምፁን ከምሰማበት አንዱ መንገድ ሙዚቃ ነው። ሙዚቃ ማዳመጥ፣ ጌታን ማምለክ፣ በሙዚቃ መሳሪያዎች እግዚአብሔርን ማምለክ። በጣም ብዙ ሰው መድረክ ላይ የሙዚቃ መሳሪያ ሲደረደር ደስ አይለው። ምንድን ነው ይሄ? ጭፈራ ቤት ነው ወይስ ምንድን ነው ይላል። እንዴት keyboard ኪዳ ለሰይጣን ማን ሰጠው? ሰማይ ላይ የመንፈሳዊ አባት በሙዚቃ ዮባል ነው ይልሃል መጽሐፍ። የትንፋሽና የምናምን መሳሪያ መስራ እንትን ነበር፣ አባት ነበር ይላል። ሰማይም በበገናና በእምቢልታ እግዚአብሔርን ያመልኩ ነበር ይላል። በሙዚቃ መሳሪያ እግዚአብሔር ነው መመለክ ያለበት። አሜን ይባላል። ግድ የለም፣ በሚቀጥለው ጊዜ ይሄ እንደዚህ እንደረድረዋለን። ምክንያቱም አንተ ፈቃደኛ ከሆንክ እግዚአብሔርን by the way የሚያመልኩ ሰዎች በእግዚአብሔር ዘንድ ዋጋቸው በጣም እጅግ ታላቅ ነው። በጣም ብዙ ሰው አያመልክም። አምልኮ በእግዚአብሔር፣ ያቺ መቅደላዊት ማርያም የተባለችዋ ሴት የተመሰከረላት የተመሰገነችው በአምልኮዋ ነው። ውድ ሽቷን ጌታ እግር ስር ሰበረች። ከዛ አታድክሟት ተዋት አለ። ይሄ ወንጌል በተሰበከ ጊዜ ሁሉ ይነገርላታል። ሃሌሉያ! አንድ ሰው ዛሬ ለእግዚአብሔር ታላቅ ዋጋ፣ ሁሌ ራስን መጠየቅ ያለብህ ለእግዚአብሔር ምን አረኩለት ነው። ለእግዚአብሔር ቤት ምን አረኩኝ ነው። ለእግዚአብሔር ቤት ትልቅ ዋጋ ምን ሰጠው ነው ማለት ያለብህ። ሁሌ በሰውም ዘንድ በእግዚአብሔርም ዘንድ ይነሳል ስም። ለምሳሌ እኔ አሁን እዚህ ጋር አሁን አንድ ሰው አሁን ነገ ጃዝ ገዝቶ ቢመጣ ሁሌ እንትና እኮ ነው ይሄንን ጃዝ የገዛልኝ ነው የምለው። አረ ይሄን ሳክሲፎን የገዛልኝ እንትና ነው ማለት። በተለይ ለአምልኮ ከፍተኛ ብር ማውጣት አለባችሁ። አምልኮን በገንዘባችሁ እግዚአብሔርን ማምለክ አለ። ውድ ነገራችሁን ለሱ መሰዋት አለባችሁ። ለእግዚአብሔር መዋል አለበት። ዛሬ ዓለም የሆነ ነገር ካገኘች እንዴት አድርገን ነው ለእግዚአብሔር የምናውለው ማለት አለብህ። ኧረ አሜን ይባላል። ዓለም የሆነ ነገር ብትፈጥር latest የተባለው 00 የተባለው ለእግዚአብሔር መሆን አለበት። ስለዚህ ብዙ ሰው ምን ያስፈልጋል ይላል። ነገር ግን ሰማይ ብትሄድ የምታየውን ነገር ለማመን ትደነቃለህ። ሰማይ ያለ የሙዚቃ መሳሪያ፣ ሰማይ መላእክቶች የሚጫወቱት የሙዚቃ መሳሪያ ትደነቃለህ። በዓለም ላይ እርግጠኛ ነኝ ያሉ መሳሪያዎች ሁሉ ሰማይ ናለ። እጁ መጣችበት እና ሙዚቃ፣ ዝማሬ ማዳመጥ፣ ዝማሬ መዘመር የእግዚአብሔር ሕልውና በእናንተ ሕይወት እንዲመጣ ያደርጋል። ልጨምርላችሁ እንዴት ከትንቢታዊ አገልግሎት ጋር እንደሚገናኝ። አንደኛ ሳሙኤል ምዕራፍ 10 ከቁጥር 5 እስከ 6። ከዚያም በኋላ የፍልስጤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማይቱ በደረስክ ጊዜ በገናን፣ ከበሮ፣ እምቢልታ እና መስንቆ ይዘው ትንቢት እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኘዋል ይላል። ለመጀመሪያ ጊዜ ሳኦል ከተቀባ በኋላ ሳሙኤል ለንግስና ቀብቶት አሁን ስትሄድ በፍልስጤማውያን ምናምን ባሉት ወታደር ባሉበት ተራራ በሴሎ ስትሄድ የሙዚቃ መሳሪያ ይዘው፣ በገና ይዘው፣ እምቢልታ ይዘው፣ መሲንቆ ይዘው እየዘመሩ እያመሰገኑ የሚሄዱ ሰዎች ያገኙዋል። ደግሞም ትንቢት ይናገራሉ። ሃሌሉያ! ለዚህ ነው እኔ የማመልከው፣ ለዚህ ነው የምዘምረው። እኔ ራሴ እዘምራለሁ። እግዚአብሔርን ማምለክ አለባችሁ። Life ኣችሁ እግዚአብሔር ሚስጥር እንዲገልጥላችሁ ከፈለጋችሁ መዘመር አለባችሁ። መዝሙር ማዳመጥ አለባችሁ። ብዙ ሰው መቆዘም ይመስለዋል እግዚአብሔር የሚናገረው። ብዙ ሰው አይዘልም፣ ብዙ ሰው አይንቀሳቀስም፣ ብዙ ሰው አያሸበሽብም። የሙዚቃን ብዙ ሰው ማዳመጥ አይፈልግም። እኔ አሁን ቤት ያውቃሉ ቤተሰቦቼ ራሱ፣ ነብይትም ታውቃለች። እንዲህ በጣም ዝቅ ካለ ሙዚቃ ይልቅ ሞቅ ያለ ነው የሚመቸኝ። ዘምራለሁ፣ ያኔ ሰማይ ድምፅ እሰማለሁ። አምልኮ ሂድ ቃልቻ ቤት እንኳን ይኸውልህ አጋንንት ኮርጆ ነው ብያለሁ። ቃልቻ ቤት እኮ ስትሄድ ዲቤ እየተደበደበ እየተዘየረ እኮ ነው spirit ኡ የሚወርደው። አጋንንት እንኳን ዝም ብሎ እኮ አይመጣም። የደብረ ዘይቱን ቆሪጥ ብትጠይቅ ቆሪጥ ዝም ብሎ አይመጣም። አንድ ሰው ሲመሰክር ሰምቻለሁ ባለፈው። ግብር የሚባል ነገር አለ። አብሽነሽ ሽምብራ ምናምን ከጥራጥሬ ከምናምን ይደረጋል። ቡና ተፈልቶ የሆነ ነገር ወንዙ ጋር ሆራ የሚባለው ወንዝ ጋር ቁጭ ብሎ ነው አጋንንቱን የሚጠራው እና ዝም ብሎ አይመጣም። እና ሲመጣ ለምን ጠራኝ ምናምን ይላል። እና አንዳንዱ እንደውም አጠቃቀሙን ካለማወቅ የተነሳ እንደ ኳስ ተመቶ እንደ ኳስ የተጠቀለለ ውሏል። ሊያናግር ሄዶ እንደ ኳስ። የኔ አምላክ ግን የኔ ጌታ ግን ሲመጣ ባርኮ ይሄዳል። ሲመጣ ልጅ ሰጥቶሽ ይሄዳል። ሲመጣ ፈውሶሽ ይሄዳል። ሃሌሉያ! ህልውናውን ፈልገዋለሁ በሉ እስቲ። መፈለግ ያለብህ ህልውናውን ነው። ህልውናው ካለ ህይወት simple ይሆናል። እነሱ እንኳን ማለት ነው ቦታ ይፈልጋሉ፣ ሙዚቃ ይፈልጋሉ። እነሱ እንኳን ይደበድባሉ። አጋንንት ቤተ ክርስቲያን በተለይ የቀደመችዋን ቤተ ክርስቲያን attack ያደረጋት አንዱ መንገድ በሙዚቃ አቅጣጫ ነው። የቀደሞቹ ቤተ ክርስቲያኖች ሲመሰረቱ ብዙዎቹ ከጥንቆላው ዓለም ስለመጡ ከበሮ፣ ጭብጨባ፣ ጭፈራ፣ ዝላይ የተከለከለ ነበር። መጽሐፍ ቅዱስ አንብብ። ከጫፍ እስከ ጫፍ ይዘሉ ነበር። ዳዊት እኮ ይንከባለል ነበር፣ ይጨፍር ነበረ። ልብስ ሁሉ ወድቆበት፣ ልብሰ ተክህኖ ወድቆ በቢጃማ። ሃሌሉያ ሃሌሉያ። አቤት እንደዚህ ስትዘል ራሱ እኮ የሚራገፍ ነገር አለ። በሽታ ይራገፋል፣ ችግር ይራገፋል፣ ድህነት ይራገፋል። የሚያመልኩ ሰዎች ላይ አጋንንት ራሱ መቀመጥ አይችልም። አሜን በላ፣ አሜን በላ። አሁን ለምሳሌ አሁን ይሄ ችግር ነው እንበል ወይ ድህነት ነው። እንዲህ ስትል ይቀመጣል። ሃሌሉያ ስትል ራታ ሻካፓራዳ ካሳካያ። ዛሬ አንድ ሰው እግዚአብሔርን ሲያመልክ በሽታው ከላዩ ላይ ይራገፋል። ጥያቄው ከላዩ ላይ ይራገፋል። ለዚህ ነው ከድሮ ጀምሮ አመልካለሁ። እኔ እዘላለሁ፣ እዘምራለሁ፣ አሸበሽባለሁ፣ እጮሃለሁ፣ ማታካቫ ያለ ሙዚቃ አዳምጣለሁ። By the way መኪናው ላይ ሙዚቃ መዝሙር የሚከፍት ሰው አየሩን ራሱ ይቀይራል። ስራ ስትሰራ ሙዚቃ ዝማሬ የምታዳምጥ ከሆነ አየር ይቀየራል። እንዴት አጋንንት ሁሉ እንደሚያርቅ አሳያለሁ። ቅድም አሳይቻለሁ አጋንንቱን። ይህንን ትምህርት እንድታስተውለው ብዬ ነው። እሱ አጋንንት ውጣ ውጣ አትልም። ስንዘምር አይተሃል። አልቻልኩም፣ ኧረ እባካችሁ ሸኙኝ። ለምን? ያንተን አምልኮ አጋንንት መቋቋም አይችልም። ሳኦል ገና ነቢይ አልነበረም፣ ንጉስ ነበር። ተቀብቶ ሲሄድ ግን ሰዎች ያገኘዋል። በገና የሚጫወቱ ሙዚቃ መሳሪያ እንትን የሚሉ ያገኘዋል። ከነሱ ጋር ደግሞ አብረህ ትንቢት ትናገራለህ። ስታመልክ ድምፅ ትሰማል። ስታመልክ ህልውና ይመጣል። ማለት ጸሎት በነገራችን ላይ wisdom ነው። ጸሎት ጥበብ ነው፣ art ነው፣ መንፈሳዊ art ነው ጸሎት እንጂ በደረቁ ግብ ግብ አይደለም። አንዳንድ ሰው ደም ስሩ ተወጣጥሮ ምራቅ እዛ ጋር ቡራ ምንም የለም። ወንድሜ ተረጋጋ፣ ተረጋጋ። ምንድን ነው? ለአንዳንዱ አጠገቡ አቆም እኮ የቁም ሻወር ነው በቃ ደም ስሩ ፊቱ ምናምን የሆነ እንደዛ ነው እግዚአብሔር የሚሰማም። አምልክ፣ ዘምር፣ ራስን ቀለል አድርግ። ሰማይ ይከፈታል፣ እግዚአብሔር ይመጣል። ሃሌሉያ። ባለፈው ነገር ያለው የወይኑ መሰረት ለምን ተናወጠ አትልም?
ጳውሎስና ሲላስ በእስር ቤት ሆነው በግንድ እንዲህ ተጠርቀው፣ ማለት ደም ስራቸው ቱቦቸውን እንዲዘጋ አድርገው ነው። ጥርቅ መጠረቅ ማለት አስብ። ከግንድ ጋር እንደዚህና እንደዚህ ግንድ ይከተታል። እጅ እዚህ ጋር ግንዱ እዚህ ያለ፣ እጃቸው ላይ ያለ እንዲህ ብለው አይመችም ለማምለክ፣ እንዲህ ተጠርቀው ማለት ሃሌሉያ ያመልካሉ። እንደዚህ አይነት አምልኮ ሰማይ እግዚአብሔር አይቶ መቻል አልቻለም። እና በእነሱ ሙዚቃ ተመሰጠና እግሩ መነቅነቅ ጀመረ። እግሩ መነቅነቅ ሲጀምር የወህኒው መሰረት ተነቃነቀ። ዛሬ አንተ ስታመልክ የወህኒው መሰረት ይናወጣል። ያንተ ሳካታፓጃ ካራባያ ራታቻካፓያ ላባያ ራንታሸካፓያ። አንተ ስታመልክ በቃ ጳውሎስና ሲላስ በግንድ እንዲህ አለ God። ምክንያቱም መጽሐፍ ቅዱስ ምን ይላል? ሰማይ ዙፋኑ ናት፣ ምድሩስ የእግሩ መረገጫ። ሰማይ ቁጭ ብሎ ማለት የእነሱ መዝሙር እየሰማ፣ መዝሙር ስትሰማ አንተ እግርህን እንዲህ እንደምትለው God እንደዚህ እግሩን መነቅነቅ ሲጀምር የወህኒው መሰረት ያንተ አምልኮ የእግዚአብሔርን ትኩረት ይስባል። ብዙ ሰው ከዚህ በኋላ አላጉረመርምም፣ እዘምራለሁ፣ እጨፍራለሁ የሚል ካለ የእግዚአብሔርን ሕልውና ወደ ራሱ ያመጣል። የእግዚአብሔርን መገኘት ወደ ራሱ ያመጣል። የእግዚአብሔርን ሕልውና ወደ ራሱ ያመጣል። ከዚህ በኋላ በዝማሬያችሁ በአምልኳችሁ ሰማይ ይደመማል፣ እግዚአብሔር ይደመማል። የወህኒው መሰረት ተናወጠ። አጨብጭቡና ቁጭ በሉ። ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና
መልካም ነው ዝማሬ፣ ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ጭብጨባን ጨምሬ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው።
ሃሌሉያ! ኢየሱስ ማን ነው? ለእግዚአብሔር ስታመልክ ብዙ ሰው የተማረው ማጉረምረም ነው። የተማረው ማጉረምረም ነው። ዝማሬው ራሱ የአንዳንድ ሰው ዝማሬ በማጉረምረም የተሞላ፣ አንተም እንደ ሰው ሆንክ ወይ? አንተም ተቀየርክ ወይ? አንተም ምን ነው akka namaati Gooftaa atis jijjiiramte ምናምን እያለ እግዚአብሔር እንደተቀየረ የሚዘምር አለ። ወዳጄ፣ እንደዚህ አይነት ሐሜትና ማጉረምረም የታጨቀበት ዝማሬ ሰማይ አያስከፍትልን። ነገሩ ባለፈው ነገር አስተምሬያቸዋለሁ። አንደኛው የአምልኮ መንገድ ችግሩን አስቀምጦ ማምለክ ብያለሁ። ችግሩ እያለ ታመልካለህ፣ ችግሩ ራሱ ይነሳል። የሞተው ይነሳል። ችግር ጥያቄ ይነሳል። ያቺ ሴት እኮ ልጇ ሞቷል፣ ግን ሁሉ ደህና ነው ትላለች። እርግጠኛ ነኝ እየዘመረች ራሱ ወደ ነብዩ ስትሄድ በሰላም ነው፣ ከመሸ እህል አህያ ላይ ምግብ ጭነሽ ምናምን ወዴት ነው ይሏታል። ወደ በሰላም ነው፣ ሁሉ ደህና ነው። እንዲህ እያለች እየዘመረች ይመስለኛል። የዛን ቀን ሁሉ ደህና ነው ደህና፣ ሁሉ ሸጋ ነው ሸጋ፣ የጎደለው ይሞላልና ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና፣ ሁሉ ደህና ነው ደህና። ሃሌሉያ! ኢየሱስ ማን ነው? ለዚህ ነው ዘማሪዋ እንዲህ አለች፣ መዝሙሬን አልቀይርም አለች። አላበላሸው መዝሙሬን አለች። ይፈውሳል ብያለሁ አልቀይርም አለች። ያድናል ብያለሁ አልቀይርም። ስለዚህ የማጉረምረም በጣም ብዙ ዘመን በቃ የእንትናችን ራሱ ደስ የሚለን አስባ የ10 ዓመት ሕፃን ልጅ ስንቱ ተራራ ምናምን እያለች በህይወቷ ላይ በቃ የምረራ የሐዘን የምናምን፣ ግን እግዚአብሔርን ማምለክ አለብን። ሃሌሉያ። አንተ ሰዎች እኮ እዛኛው ቤት አዳልን እንኳን እንዴት እንደሚያቆለባብሱት እንዴት እኮ እንደሚያቆለባብሱት ስሙን እየጠሩ እያንተ አንተ ምናምን ሲሉት የምትጎማምድ የምትቆራርጥ ምናምን እኮ ነው ዘፈኑ ራሱ እዛ ሲዘፈን። እና እሱ ደግሞ ድምፁን ወፈር ያደርግና ስራዬ ነው ስራዬ ነው ይላል። አንደኛ ሳሙኤል 16:23 ላይ ላሳየም። እንዲህም ሆነ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር። ሳኦል ደስ ያሰኘው ያሳርፈውም ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር። ክፉ መንፈስ እንኳን ከአጋንንት እንዲርቅ ከፈለግ ማምለክ ነው ያለብህ። አንዱ ቅድም እያለው ድብቅ የጦር መሳሪያ ንጉሱ እኮ ዮሳፍጥ ያደረገው እሱ ነው። የጦር መሳሪያ ዲሽቃ ምናምን ይዞ መውጣት ሲገባው እሱ ግን እንትን choir እንትን choir እንትን choir አድርጎ ጌጠኛ ልብስ አስለብሶ ቸር ነውና ምሕረቱ ለዘላለም ነውና አመስግኑ፣ እልል በሉ እንጂ አመስግኑ፣ አምላክ አትሙ አመስግኑ፣ እልል በሉ እልልልልልልልልልል። ሃሌሉያ። ኢየሱስ ማን ነው? የእምነት አባቶቼ እንዲነገሩኝ ሁልጊዜ በጌታ ተደሰታሉኝ። ወህኒ ቢከቷቸው የማይመች ቦታ መዘመር ቀጠሉ። ውስጣቸው ነው ደስታ ስለሚፈጸም
አመስግኑ፣ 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 አመስግኑ፣
እልል በሉ እንጂ አምላክ አትሙ እልልልልልልል ድብልቅልቅልቅልቅ እልልልልልል ፉጨት ያለው ጩኸት ያለው
አመስግኑ።
ሃሌሉያ። ኢየሱስ ጌታ ነው። በዚህ ስፍራ ላይ ዳዊት ዘማሪ ነው፣ ይዘምራል። ግን መዘመሩን አልነገረንም። ሙዚቃ መሳሪያ ብቻ ነው የተጫወተው። ሙዚቃ እየመጣ አጋንንት ሳኦልን ለቆ ይሄዳል። ሲረብሸው ከመንፈስ ጭንቀት ራሱ ያድናል። Depression ውስጥ ያለ ሰው፣ እንቅልፍ እምቢ ያለው ሰው፣ ክፉ መንፈስ እያስጨነቀው ያለው ሰው መንፈሳዊን መዝሙር ነው ማዳመጥ ያለበት፣ ዝማሬ ነው ማዳመጥ ያለበት። ለዚህ ነው ግን የሚጫወተው ሰው መቀባት አለበት። ኢትዮጵያ ውስጥ ያለው አሁን አሰራር የሙዚቃ መሳሪያ ሰዎች talent ነው ብለው ነው የሚያምኑት። እኔ ግን talent ነው ብዬ አላምንም፣ ቅባት ነው ብዬ ነው የማምነው። ለዚህ ነው ብዙ ሰዎች እና አጋንንትም ለዚህ ይመስለኛል ይሄን አገልግሎት በጣም abuse ማድረግ የሚፈልገው። እንደ ዝማሬ አገልግሎት በእውነት አሪፍ ነገር የለም። ዝም ብለህ ታመልካለህ፣ ትዘምር፣ ልቀቅ አትልቀቅ፣ ግብ ግብ ውጣ፣ ምንም የለም። በቃ ትዘምራለህ። ሃሌሉያ። ኢየሱስ ማን ነው? ነገር ግን ይኸውልህ በዛ ዘመን ብዙ ሙዚቃ መሳሪያ የሚጫወቱ ሰዎች ነበሩ። ማንም ሙዚቃ መጥቶ ሳኦል ፊት ቢመጣ ሳኦል በ rhythm ኡ በምናምን በሙዚቃው color ሊመሰጥ ይችላል፣ ሊደሰት ይችላል። ግን ካለበት ጭንቀት ነፃ አይወጣም። ነፃ ያወጣው የተቀባ አንድ ዳዊት የሚባል ሰው ነው። ዛሬ በምድራችን ላይ የተቀቡ ሙዚቃ ተጫዋቾች እንዲነሱ ጸልያለሁ። የተቀቡ ሙዚቃ ተጫዋቾች እንዲነሱ ጸልያለሁ። እግዚአብሔርን ከልባቸው የሚያመልኩ እንዲነሱ። ማንም ሰው መጥቶ እርግጠኛ ነን ኤልሳ ጋር ማንም ሰው መጥቶ ሙዚቃ ቢጫወት ትንቢት መንፈስ አይመጣም። የተቀባ ሰው ነው። ቅባትን እኔ በቅባት አምናለሁ። ቅባት በይ እባክሽ። ዛሬ በትዳር እንኳን እንድትቀቢ ጸለይኩልሽ። በእናትነት እንድትቀቢ ጸለይኩልሽ። ቅባት ተጽዕኖ ፈጣሪ ነው። አሁን ይሄ ዳዊት ሙዚቃ ሲጫወት ክፉ መንፈስ አስባ፣ ማንም ሰው ሲጫወት ግን ክፉ መንፈስ ላይለቀው ይችላል። ስለዚህ የተቀባ አሁን ብዙ ሰው talent ነው ብሎ ነው የሚያምነው። አዎ ተምረ ሊሆን ይችላል፣ በችሎታ ሊሆን ይችላል። ግን ብዙ የሚችሉ የተማሩ ሰዎች አሉ የማይጫወቱ። ደግሞም ተጫውተ ደግሞ ህልውናው። ለዚህ ነው የሚያመልኩ ሰዎች፣ worship ኦች፣ ዘማሪዎች እግዚአብሔርን ከልባቸው ሲያመልኩ ህልውናው እንዲገኝ ይሆናል። መገኘቱ ይመጣል። እግዚአብሔር ይናገራል። ሃሌሉያ። ምክንያቱም ሃሌሉያ። ያ ግን መጀመሪያ ለምን መሰላችሁ? አንድ ሚስጥር ልንገራችሁ፣ አንድ ቁልፍ ነገር ልንገራችሁ። ዘፍጥረት ምዕራፍ 4 ላይ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይልና ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። ምን ማለት መሰለ? እግዚአብሔር መስዋዕትን ከመቀበሉ በፊት አንተን ነው የሚቀበለ። አንተን ከተቀበለ መስዋዕትን ይቀበላል። አንተን ካልተቀበለ ደግሞ መስዋዕትንም አይቀበልም። ሰው ነው ባይቀበልም ነገርን የሚቀበለው። ሰማይ እንደዛ አይደለም። ወደ አቤልና ወደ መስዋዕቱ፣ ወደ ቃየልና ወደ መጀመሪያ ሰዎቹን ነው የሚያየው። ሰውየውን ሲያየው አልተቀበለውም። ስለዚህ አምልኮውን አይቀበልም። ስለዚህ ስታመልክ አንተ መጀመሪያ ተቀባይነት ማግኘት አለብህ። ሃሌሉያ። ስለዚህ ነው ሙዚቃ መሳሪያ አንዳንድ ጊዜ እኔ ቋንቋውን የማልችለው የሙዚቃ መሳሪያ ምት እንትን እያልኩኝ ሰማይ open ይሆናል። ሰማይ ይከፈታል። ማላናሳ ማላናሳ ስል አሁን ሰማይ ክፍት። ምንድን ነው ማላናሳ ብትለኝ ላላቅ እችላለሁ። ነገር ግን ስዘምር ሙዚቃ መሳሪያ ስንቀሳቀስ ሰማይ ይከፈታል። እግዚአብሔር ይናገራል። ሃሌሉያ። ከዚህ ሰዓት ጀምሮ የምስጋና ህይወት ይብዛላችሁ። ከዚህ በኋላ የዝማሬ ህይወት ይብዛላችሁ። 2014ን በዝማሬ እንድታሳልፉ ጸለይኩላችሁ። 2014ን በተአምራት እንድታልፉ። ስለዚህ እግዚአብሔር አምላክ ማለት ሁሉ የእግዚአብሔር መገኘት እንደማያመጣ ዳዊት ለያቸው ብሎ ያስቀመጠው ነገር አለ። የመጨረሻዬን ቃል አንብብ። አንደኛ ዜና 25 ቁጥር 1። ዳዊትና የሰራዊቱ አለቆችም ከአሳፍና ከኤማን ከኤዶታም ልጆች በመሰንቆና በበገና በጸናጽል ትንቢት የሚናገሩትን ሰዎች ለማገልገል ለዩ። ለአገልግሎታቸውም ስራ የሰሩ ሰዎች ቁጥር ይህ ነበር ይላል። ሙዚቃ እየተጫወቱ የሚተነብዩ አሉ። ሙዚቃ እየመቱ ደግሞ የማይተነብዩ አሉ። እነሱ ምን አላቸው ይላል? ለያቸው ይላል። አንተ ዛሬ ከተለዩት ወገን እንድትሆን ጸልይልሃለሁ። አንቺ ከተለየሽው እንድትሆኝ ጸለይኩልሽ። ጸሎታቸው፣ አምልኳቸው፣ ዝማሪያቸው ከሚሰማላቸው ሰዎች ስለዚህ እግዚአብሔር አንደኛ ያደረገውን ነገር በ life ላይ አንደኛ ማድረግ አለብን። ዛሬ ከሃይማኖት ከወግ መውጣት አለብን። እግዚአብሔር አንደኛ ነው ያደረገው። በጣም ብዙ ሰው በተለይ አገልጋዮች church ላይ እኔ ማዝነው ዛሬ አይደለም፣ እኔ ድሮም ጠይቋቸው ያለኝ culture ነው ያለኝ ባህል ነው። እግዚአብሔርን አመልካለሁ። ሳመልክ ደግሞ እየተንቀሳቀስኩ
የጭቡጦ መንፈስ የተመታ፣ የጅብራ መንፈስ የተመታ
የሚያደርግ የጅብራ መንፈስ አለ ደግሞ። አንዳንድ ሰው በቃ የሌኒን ሐውልት ይመስል ካለ በቃ መንበርከክ አምልኮ ነው፣ መጨፈር አምልኮ። By the way በዘፈን ሁላ እኮ ነው የሚለው መጽሐፍ። እግዚአብሔርን አመስግኑት ነው የሚለው በዘፈን እንኳን። አሜን በላ፣ አሜን በላ። ለዚህ ነው ወላይተኛ ወላይታ ጌታ ስል እግዚአብሔርን ነው ማመልከው፣ እግዚአብሔርን ነው። ኢየሱስ ማን ነው? አዎ፣ ለብዙ ኢትዮጵያዊ ይከብደዋል። ዌሌቬኒያ ማካቫዳ ሱፕራዳ ጋፕራዲያና ማያ ዘኬንቬሌ ፕራዳ ሺኬሊ ቫጃና ማካራቫያና ሞዋ ራፓሳ ካላብራዲያና ማ ጄኔ ሜሌ ቭሬኒያና ማጋብራ ሆ ሃሌሉያ! እልልታና ጭብጨባ ለጌታ ይሁንለት።